ዓለም ላይ ያለ ሁሉም ነገር ይንቀሳቀሳል። ምንም ነገር አይንቀሳቀስም ማለት አንችልም። ከ Hermetic ህጎች ውስጥ አንዱ ምንም ነገር እረፍት ላይ አይደለም፣ ሁሉም ነገር በንዝረት ደረጃ እየተንቀሳቀሰ ነው ይላል። Vibration ማለት ወይንም ንዝረት ማለት ደግሞ ምን ማለት ነው ካለን energetic signal ይባላል። የ energy ምልክት እንደማለት ነው። ህይወት ያለው ነገር ነው የሚሆነው። ለዚህ ነው ሀሳቦቻችን እንዳለ በንዝረት ደረጃ ያሉት። ሁሉም ነገር energy ስለሆነ ሁሉም ነገር ህይወት አለው ማለት ነው። ህይወት ያለውን ነገር እዚች ምድር ላይ እስክናየው ድረስ ጊዜ ሊፈጅ ይችላል። ነገር ግን ሁሉም ነገር እየተንቀሳቀሰ ነው። ሁሉም ነገርም energy ነው። ስለዚህ የድሮ ታሪኬ ነው ብላችሁ የምታስቡት ነገር ወይንም ደግሞ አሁንም እየኖራችሁ ያላችሁት እውነታ ህይወት ያለው ነገር ነው። ለዚህ ነው ለነዚህ ለማትፈልጓቸው ህይወት ላላቸው ነገሮች ተላላኪ ሆናችሁ መቀጠል የሌለባችሁ። ፈሪ ከሆናችሁ አበቃ፣ ታስራችኋል ማለት ነው። ደፈር ብላችሁ ያንን ነገር እራሳችሁ ካልተወጣችሁት ማንም የሚያድናችሁ ሰው አይኖርም። አብዛኛው ሰው ብዙ ነገርን ችላ ማለት ይችላል። ከነዛ ነገሮች ውስጥ አንዱ ignoring reality ወይንም ደግሞ እውነታችን ብለን የያዝናትን ነገር ለማምለጥ ወይንም ችላ ለማለት እንሞክራለን። የተሻለ ቃል ካሰብን መሸሽ ብንለው ጥሩ ነው። በህይወታችን ውስጥ ብዙ የማንፈልጋቸው ችግር ብለን የምንጠራቸው ነገሮች ይፈጠሩ ይሆናል። ፈተና የሚሆኑብን ነገሮች ሲፈጠሩ ከነዚህ ፈተናዎች መሸሽ የለብንም። Avoid ባረግን ወይንም በሸሽን ቁጥር እነዛ ፈተና የሆኑብን ነገሮች እኛን ለማጎሳቆል ከምን ጊዜውም በላይ ጠንክረው መምጣታቸው አይቀርም። ይህ የተፈጥሮ ህግ ነው። ነገሮችን በመሸሽ የምትፈቱት ምንም ነገር የለም። ወደ ትምህርት ቤት ህይወታችሁ ልመልሳችሁ። Elementary school ውስጥ እያላችሁም ሊሆን ይችላል። አንድ የሚያስቸግራችሁ ልጅ አለ። ኳስ መጫወት ስትፈልጉ እንድትጫወቱ አይፈቅድላችሁም። በአካልም እሱ ግዙፍ ይሆንባችኋል። በቃ እናንተን bully ሲያደርግ ወይንም ሲያሰቃያችሁ ነው የሚውለው። በዛ አንድ ተማሪ ምክንያት ብቻ ትምህርት ቤት መሄድን እየጠላችሁ ትመጣላችሁ። ምክንያቱም የሚጠብቃችሁን ችግር ታውቃላችሁ። ያ ልጅ አሁንም እናንተን ይገፈትራችኋል። ደብተራችሁን ሊቀድባችሁ ይችላል። ምንም ነገር ሊፈጠር ይችላል። ስለዚህ ይህንን ነገር avoid ለማድረግ ብላችሁ ከዛ ሰው ጋር ላለመገናኘት ትወስናላችሁ። ትምህርት ቤት ውስጥ ከተያያችሁ እናንተ መንገድ ትቀይራላችሁ። እሱ ባለፈበት ቦታ አታልፉም። በቃ ይሄ ነገር ይቀጥላል። ታዲያ እናንተ ችግር የተባለውን ነገር avoid እያረጋችሁት እየሄዳችሁ ስለሆነ ልጁም እናንተን የሚፈታችሁ አይሆንም። አሁንም እንደፈራችሁት ያውቃል። ስለዚህ መልሶ እናንተ ባያላችሁበት ቦታ ጋር ይገኝና እናንተን ለማጎሳቆል ለማሰቃየት ይወስናል። መቼ ነው ይሄ ሁሉ ስቃይ የሚቆመው ካላችሁ ፍርሃታችሁን ዋጥ አድርጋችሁ አንድ ቀን በቃኝ፣ ከዚህ በላይማ ልቀበል አልችልም ብላችሁ ባላችሁ አቅም ያንን ሰውዬ ስትጋፉት ነው። ባላችሁ ሙሉ አቅም፣ ምንም እንኳን ሙሉ አቅማችሁ እሱን defeat የሚያደርግ ወይንም ደግሞ እሱን የሚረታ ባይሆንም የእናንተ ሙሉ አቅም መጠቀም በመጨረሻም ለራሳችሁ መቆማችሁ ያንን ሰው ከእናንተ እንዲርቅ ያደርገዋል። በራሱ ሁኔታ ይተዋችኋል። ምን ተለወጠ ካላችሁ የእናንተ intention ነው። በፊት በፍርሃት ስትሸሹ የነበራችሁ ሰዎች አሁን ደፋር ሆናችሁ። ፍርሃቱ በውስጥ ቢጮህም እንኳን እሱን ዋጥ አድርጋችሁ ያንን ሰው ለመጋፈጥ ወሰናችሁ። ያቺ ቀን ለእናንተም ለዛም ሰውዬ አስደንጋጭ ነች። ምክንያቱም እናንተም ይህንን ሰውዬ እጋፈጠዋለሁ ብላችሁ አላሰባችሁም። እሱም ደግሞ መቼም ቢሆን ለራሱ የሚቆም ልጅ አይሆንም ብሎ ያስባችሁ ነበር። Shift ኡ የሚፈጠረው የዛኔ ነው። በቃ የሆነ ለውጥ ይመጣል። ያም ልጅ እናንተ ጋር ድርሽ ማለት ያቆማል። አልፎ አልፎ ግን ተመልሶ አሁንም አቋማችሁ ላይ እንዳላችሁ መፈተሹ አይቀርም። ይህንን እንዳትሳሳቱ። ነገር ግን እንደ በፊቱ የሚያጎሳቁላችሁ ልጅ አይሆንም። እማወራው ትምህርት ቤት ውስጥ ስላሉ bully ዎች ሊመስላችሁ ይችላል። ነገር ግን ህይወታችንም በአጠቃላይም እውነታ ብለን የምናስበው ነገር የተፈጥሮ ህግ በዚህች መስመር ነው የምትሄደው። ለምሳሌ ባንክ account ኣችሁን ትመለከቱታላችሁ። ያንን ቁጥር ስታዩ የምትፈልጉት ቁጥር አይደለም፣ ወይንም ደግሞ ማጥፋት ካለባችሁ በላይ አጥፍታችኋል። ስለዚህ የባንክ notification ሲመጣላችሁ እንኳን ስልካችሁን የመክፈት ምንም አይነት ፍላጎት የላችሁም። ወጪዎች ሲመጡባችሁ አረረ የገንዘብ ሁኔታውንማ እንዳታነሱብኝ እያላችሁ ጆሮአችሁን እየደፈናችሁ ታልፋላችሁ። ዛሬ በደንብ ዝናናለሁ ብላችሁ ለራሳችሁ የበጀታችሁት በጀት 2000 ብር ቢሆን ከ account ኣችሁ ላይም 4000 ብር አጥፍታችሁ ብትመጡ ያንን account በተመለከታችሁ ቁጥር መሳቀቅ ነው የምትጀምሩት። ጥሩ ስሜት አይሰማችሁም። ምክንያቱም ያ guilt አለ። ማውጣት ካለብኝ በላይ አውጥቻለሁ የሚል የጥፋተኝነት ስሜት ይኖራል። ይቺንም የጥፋተኝነት ስሜት ለማጥፋት ብላችሁ mobile banking application ኣችሁን መመልከት ታቆማላችሁ፣ ሂሳባችሁን ላለማየት። ታዲያ ሁሉም ነገር energy ነው ብያችኋለሁ። ማለትም ሁሉም ነገር ህይወት ያለው ነገር ነው። የህይወት ችግሮቻችሁን ወይንም ደግሞ ጥሩ የሚባሉ ነገሮችንም በአጠቃላይም ሀሳቦቻችሁን ጨምሮ። ስለዚህ እናንተ ያን ያጋጠማችሁን ችግር ለመሸሽ እያሰባችሁ በሄዳችሁ ቁጥር ያ ችግር ለእናንተ ግዙፍ እየሆነ ይመጣል። ምክንያቱም አቅም ሰጣችሁት። አይምሯችሁ ውስጥ አለ ያ ሀሳብ፣ ያ ስሜት ከአይምሯችሁ አልወጣም። ምክንያቱም ደፋር ሆናችሁ አልተጋፈጣችሁትም። ነገር ግን አይምሯችሁ ውስጥ የሆነ ቦታ ጋር ሸሽጋችሁ አስቀምጣችሁታል። ልክ ይህንን ስሜት አፍኖ እንደማስቀመጥ አድርጋችሁ አስቡት። ያ የታፈነ ስሜት፣ ያ የታፈነ ሀሳብ፣ ያ የታፈነ ችግር ደግሞ ህይወት አለው። ማለትም ደግሞ የራሱ የሆነ ንዝረት ደረጃ አለው፣ የራሱ የሆነ ሞገድ አለው። ያም ህይወት ያለው ነገር ያደርገዋል። ስለዚህ ይህ ሰው እኔን እየፈራኝ ነው፣ ያለውን አቅም አላወቀም፣ እኔ ከሱ በላይ አቅም ያለኝ ይመስለዋል። ስለዚህ አሁንም ተመልሼ ልምጣ ብሎ የእናንተን አይምሮ ድጋሚ ማንኳኳት ይጀምራል። አላስበውም፣ ይሄን ነገር አታስታውሱኝ ያላችሁትም ችግር የሆነ ሰዓት ላይ ትዝ እያላችሁ የሚመጣው በዚህ ምክንያት ነው። የእናንተ መሸሽ፣ የእናንተ ችላ ማለት ያ በጣም ትንሽዬ ችግር የተባለው ነገር አቅም አለህ እንደሚል አይነት reminder እንደመስጠት ወይንም ደግሞ ማስታወሻ እንደመስጠት ማለት ነው። ፈሪነታችሁ ያንን ብቻ ነው እያመለከተ የሚሄደው። ዓለም ላይ truth ወይንም ደግሞ እውነታ የሚባል ነገር የለም። እናንተ እውነታ ነው ብላችሁ ያሰባችሁት ማንኛውም ነገር፣ ይህ ማለት በንቃተ ህሊናችሁ ወይንም በ conscious mind ኣችሁ ሳይሆን በድብቁ ህሊናችሁ ውስጥ እንደ እውነታ የተቀበላችሁት ማንኛውም ነገር የእናንተ ህይወት እውነታ ይሆናል። ስለዚህ እናንተ እውነታ ነው ያላችሁት እውነታና እኔ እውነታ ነው የምለው እውነታ ይለያያል ማለት ነው። አንድ ሊሆን አይችልም። ሁላችንም እውነታ ብለን ያመንነውን ነገር ነው እውነታ የምንለው። ለዚህ ነው አንድ ችግር በህይወታችሁ ሲከሰት ሌላኛውም ያልተነሳውም እስከ ዛሬ ያልነበረውም ችግር ብቅ ብቅ ማለት የሚጀምረው። የእናንተ belief ወይንም ደግሞ እምነታችሁ መሸሽ ሆኗል። ማለትም ደግሞ ይህንን ነገር ፈርታችሁታል። ፍርሃታችሁ ደግሞ ያንን ጠላታችሁን magnify ያደርጋል ወይንም ደግሞ እያገዘፈው ይሄዳል እንጂ እናንተን የሚጠቅም ምንም አይነት ነገር አያደርግላችሁ። ታዲያ ችግር ያላችሁት ነገር አቅም ኖሮት ሳይሆን እናንተ አቅም ስለሰጣችሁት ነው። ዞሮ ዞሮ የእናንተው አቅም ነው እሱ ጋር የገባው። ስለዚህ ቅድም በትምህርት ቤትና በልጆች መካከል እንዳስረዳኋችሁ ምሳሌ ነው የሚሆነው። እንደዛ ልጅ የሆነ ሰዓት ላይ ደፋር ሆናችሁ ችግራችሁን የማትጋፈጡ ከሆነ፣ ያ የሚያሰቃያችሁን ልጅ ከዚህ በኋላ በቃኝ፣ ያንተ መቀለጃ መሆን አልችልም ብላችሁ ሄዳችሁ እስካልተጋፈጣችሁ ድረስ ችግራችሁም ልክ እንደዛ ልጅ እናንተን ሲያስቸግራችሁ ባያችሁ ቁጥር፣ ባገኛችሁ ቁጥር፣ ትኩረታችሁን በወሰደ ቁጥር እያሰቃያችሁ ነው የሚቀጥለው። ማቆሚያ የለውም። የባርነት ጊዜ ላይ ተመለሳችሁ ማለት ነው። በአካል እየተሰቃያችሁ ባይሆንም psychologically ወይንም ደግሞ በስነ ልቦና ተጎድታችኋል። በተነሳችሁ ቁጥር ለዚህ ለፈራችሁት ነገር ባሪያ እየሆናችሁ ነው የምትሄዱት። ታገለግላላችሁ። ስታገለግሉት ደግሞ ምንም የምታተርፉት ነገር አይኖርም፣ ስቃይ ብቻ። ህይወቴን እንዴት ነው ታዲያ መምራት ያለብኝ ካላችሁ፣ በህይወት ምንም አይነት ነገር ያጋጥማችሁ አይምሯችሁ ዥዋዥዌ ውስጥ መሆን የለበትም። ጥሩ ነገር ሲፈጠር አይምሯችሁ ደስ የሚለው፣ መጥፎ ነገር ደግሞ ሲፈጠር አይምሯችሁ የሚያዝን ከሆነ ማንነታችሁን እያናወጠ ይመጣል። አሁን እንደ ሰው ልጅ ታዲያ መጥፎ ነገር ሲያጋጥመኝ ቁጭ ብዬ ልሳቅ ወይ ብላችሁ ትጠይቁኝ ይሆናል። እንደዛ ማለቴ ሳይሆን ግን ነገሮችን የምትመለከቱበት መንገድ ችግር ስለተፈጠረ ብቻ ሊለይ አይገባም። በተመሳሳይ ሁኔታ ያልታሰበ ድንገተኛ የተባለ የምስራች ነገር ስለተፈጠረ ራሱ በዛ ዙሪያ ላይ ያላችሁን ሀሳብ ልትለውጡ አይገባም። ሁሌም ቢሆን አንድ መሆን አለበት። ምን ላይ ነው አንድ ማረገው ካላችሁ እናንተ የምትፈልጉት ህይወት ምንድን ነው? ያንን ህይወት ትይዙታላችሁ። መያዝ ስላችሁ ይህንን ህይወት ወደፊት አገኘዋለሁ ወይንም ደግሞ ይህ ነገር በህይወቴ ይመጣል እያላችሁ ሳይሆን መሆን የምትፈልጉት ሰው ከሆነ ይህንን አይነት ሰው ነኝ ብላችሁ እዛው ጋር ትደመድማላችሁ። ያንን ሰው እንደሆናችሁ ምንም አይነት ማስረጃ ባይኖርም እንኳን ያንን ቅዠት የሚመስል ህልም ይዛችሁ እንደ እውነታ ትቆጥሩታላችሁ። ምክንያቱም ጸሎት ማለት እሱ ነው። የሌላችሁን ነገር እንዳላችሁ አድርጋችሁ ታስባላችሁ። እዚች ምድር ላይ ምንም አይነት ነገር ይፈጠር ከዚች እምነት ዞር ካላችሁ ያንን ነገር ታጡታላችሁ። ህይወታችሁ ውስጥ የበለጠ ችግር እየተፈጠረ ቢሄድ እናንተ ከዚች ማንነት ከዚች እምነት ላይ ንቅንቅ አልልም ካላችሁ ግን ያንን ሰው ሆናችኋል። ስለዚህ ሽልማታችሁንም እዚች ምድር ላይ ታዩታላችሁ ማለት ነው። ያ የፈለጋችሁትን ነገር አይናችሁ የሚያየውን፣ እጃችሁ የሚነካውን ወይንም ደግሞ ልብ የምትሉትን ዓለምም የሚያየውን ነገር ታገኛላችሁ። ያ ግን የመጣው ለምንድን ነው? እምነታችሁ ስለነበረ ነው። ምንም አይነት ችግር ሲፈጠር ያ እምነታችሁ አልተሸረሸረም። እምነት ወይንም ደግሞ faith የምንለው ነገር ምንድን ነው ካልን confidence ወይንም conviction ነው። አንድ ነገር ላይ እርግጠኛ መሆን። ስለዚህ እርግጠኛ የምንሆንበት ሀሳብ ሊሆን ይችላል። እኔ እንደዚህ አይነት ሰው ሆናለሁ ብለን ያሰብነውን ነገር ነኝ ብለን እናስበዋለን። ይህንን እምነት ይዛችሁ መጽናት ነው ያለባችሁ። ምንም አይነት ሀሳብ የተባለ ነገር ሀሳብም ባይሆን ምንም አይነት ነገር energy ነው ብያችኋለሁ። ያ ማለትም ህይወት ያለው ነገር ነው። ስለዚህ ያንን ነገር experience እያደረጋችሁ ወይንም ደግሞ እየተመለከታችሁት በህይወታችሁ እያያችሁት ታልፋላችሁ። የሰው ልጅ የእምነቱ ውጤት ነው። መቼም ቢሆን ይህንን ልትረሱ አይገባም። ስቲቭ ሃርቪ በአንድ ወቅት ስለዚህ ሲያስረዳ ሰምቼ ነበርና እምነትን ከ online shopping ወይንም ደግሞ ከኢንተርኔት ላይ ወይንም በስልካችሁ እቃ እንደማዘዝ አድርጋችሁ አስቡት አለ። እናንተ እዛ website ላይ ገብታችሁ የምትፈልጉትን እቃ ካዘዛችሁ በኋላ ያንን ነገር የሚሸጡት ድርጅቶች የቱ ጋር ላምጣላችሁ፣ የ delivery ውን አድራሻ ብለው ይጠይቋችኋል። ያንን አድራሻ የራሳችሁን መኖሪያ ቤት አድርጋችሁ ትጽፋላችሁ። ታዲያ ክፍያውንም ትፈጽማላችሁ ማለት ነው። ክፍያ ማለት የምትፈልጉትን ነገር መጠየቅ ማለት ነው። መጠየቅ ማለት ደግሞ ማመን ማለት ነው። እንዳገኛችሁ አድርጋችሁ ስታምኑ ነው ይሰጣችኋል የተባለው። ስለዚህ እቃውን አዘዛችሁት፣ ያ እቃ ቤታችሁ እስኪመጣ ድረስ ጊዜ ይሰጣችኋል። ምናልባት በአንድ ሳምንት ውስጥ ወይንም በ2 ሳምንት ውስጥ ትባላላችሁ። ከፈጣሪ ጋር ግን እንደዚህ የሚባል ነገር የለም። ሰዓቱን ከነገራችሁ የእናንተ እምነት ምንም አይነት ቦታ አይኖረውም። ዛሬ ላይ በድህነት የሚኖርን ሰው ከአንድ ወር በኋላ በጣም ሀብታም ሊያደርገው የሚችል ነገር እንደሚፈጠር ካወቀ እምነት የሚባል ነገር የቱ ጋር ነው የሚገባው? እንዴትስ ያስፈልጋል? የሚመጣበትን ጊዜ ስለማናቅ ብቻ ነው እምነት የምትባለዋ ነገር በጣም ወሳኝ የምትባል currency ወይንም ምንዛሬ የሆነችው። እናንተ የፈለጋችሁትን ህይወት መቼ በዚች በ physical በምትባል ወይንም ደግሞ በዚህች ቁሳዊ በሆነች ዓለም ውስጥ እንደምታገኟት አታውቁም። ያቺን ጊዜና ሰዓት አታውቁም እንጂ ያ ነገር እናንተ ጋር አይመጣም ማለት ደግሞ አይደለም። ታዲያ ኦንላይን ላይ ያዘዛችሁትን እቃ ካዘዛችሁና አድራሻችሁን ካስገባችሁ በኋላ የመኖሪያ አድራሻችሁን ብትቀይሩ ያ እቃ እናንተ ጋር ሳይሆን የሚመጣው የቀድሞ ቤታችሁ አድራሻ ላይ ነው። Deliver የሚያደርግላችሁም ወይንም ደግሞ እቃውን የሚሰጣችሁም ሰው ሲመጣና በራችሁን ሲያንኳኳ እናንተን የማያገኝ ከሆነ እቃው ወዴት ነው የሚሄደው? ወደ አምራች ድርጅቱ። አሁንም በንጋታው መጥተው ድጋሚ check ያደርጓችኋል። አሁንም የላችሁም። ምክንያቱም ቤታችሁን ቀይራችኋል። ከእምነት መንገድ ላይ ወጥታችሁ ሌላ የጥርጣሬ መንገድ ላይ ገብታችኋል ማለት ነው። አዲሱ ቤታችሁ ያልኩት እሱ ነው። ስለዚህ የእነዚህም አምራች ድርጅቶች ይህንን delivery guy ወደ እናንተ ቤት መላክ ሲሰለቻቸው እቃው እነሱ ጋር ይቀመጣል። በህይወትም የምትፈልጉትን ነገር የምታገኙት የማታገኙትም በዚህ ምክንያት ነው። የአድራሻ ለውጥ ታደርጋላችሁ። የእምነት መንገድ ላይ የነበራችሁ ሰዎች አድራሻችሁን ትለውጣላችሁ። የጥርጣሬ መንገድ ወደፊት ሀብታም እሆናለሁ ወደሚል መንገድ አሊያም ደግሞ ይሄ ነገር እየዘገየ ነው ወደሚል መንገድ ትገባላችሁ። የዛኔ ሙሉ ለሙሉ አጣችሁት። አንድን ነገር እንድታገኙት ከፈለጋችሁ መጀመሪያ ያንን ነገር ለራሳችሁ ልትሰጡት ይገባል። ደሃ ሆኖ እንደ ሀብታም የሚኖር ሰው አታውቁም? አይምሮ ሀብታም እንደሆነ ነው የሚያውቀው። ነገር ግን በኪሱ ስትመለከቱት ድሃ ነው። ራሱን ግን በቅዠት ዓለም ውስጥ አስገብቶ ያንን እምነት ይዟል። የሚያየውን ነገር እያመነ ሳይሆን አይምሮ ውስጥ ያለውን ነገር ነው የሚያምነው። ያም ደግሞ መፈጠሩ አይቀርም። ህይወቱን የሚለውጥ ሰው እንደዛ አይነት ሰው ነው እንጂ በሚያየው ነገር ወይንም ደግሞ በህይወት ሁኔታዎች ራሱን የሚገመግም ሰው አይደለም። ስለዚህ በህይወት የምትፈልጉት ነገር ምንም ይሁን ምን እናንተ ያቺን picture ትይዛላችሁ። ያቺን ምስል ይዛችሁ እንዳገኛችሁ መሆን ነው። በዚህ ሰዓት ላይ የድሮ ማንነታችሁ ወይንም ደግሞ እኔ እንደዚህ ነኝ፣ ለምሳሌ በ financial life እኔ ደሃ ነኝ ብሎ የሚያምነው ማንነታችሁ ይህንን አዲስ እምነት፣ አዲስ እሳቤ ይዛችሁ ስትመጡበት ይበሳጫል። ስለዚህ እኔ በህይወት እንዳለው ማወቅ አለበት ይልና እሱን የበለጠ የሚያሳድጉትን የሚያጎሉትን ስሜቶች ከእናንተ ውስጥ extract እያደረገ ወይንም እየመጠጠ ለማውጣት ብሎ እነዛን ስሜቶች የምታወጡበትን ሁኔታ ይፈጥርላችኋል። ስለዚህ ለምሳሌ የእምነት መንገድ ላይ ነኝ ብላችሁ ሀብታም ነኝ እያላችሁ ስታስቡ የቤት ኪራይ እንዳልከፈላችሁ ትዝ ያስብላችኋል። ስልካችሁ ሊሰበርባችሁ ይችላል። ማሰሪያ የላችሁም። ወዲያውኑን ወደ ማማረር ወይንም ደግሞ ከዚህ ከእምነት መንገድ ላይ ወጥታችሁ ኤጭ ይህንን ደግሞ የማረግበት ነገር የለኝም እንድትሉ ነው የሚፈልገው። ያቺን ምላሽ ያቺን ስሜት ካገኘ እናንተን ከእምነት መንገድ ነቅሎ አወጣችሁ ማለት ነው። በቃ እሱም በህይወት መቆየት ስለሚፈልግ ብቻ ያንን ማድረጉ ለሱ ስኬት ነው። እናንተም በድሮ ማንነታችሁ ውስጥ ትቀራላችሁ። ስለዚህ አሁን በሚፈጠርባችሁ ችግሮች እንዳለ በገንዘብ ህይወታችሁ ሊሆን ይችላል፣ ወይንም ደግሞ በማንኛውም በፍቅር ህይወት ወይንም በቤተሰብ ህይወታችሁ የሚያጋጥማችሁን ችግር እንዳለ ትመለከቱትና እኔ መሆን የምፈልገውን ሰው ብሆን ኖሮ እነዚህ ችግሮች እኔን ይበጠብጡኝ ነበር ወይ ብላችሁ ትጠይቃላችሁ። ሀብታም እንደሆናችሁ እያመናችሁ ራሳችሁን እንደ ሀብታም የምትቆጥሩ ሰዎች ዛሬ መቸገራችሁን አይታችሁ የምታማርሩ አትሆኑ። ምክንያቱም ራሳችሁን እንደ ሀብታም ነው የምትቆጥሩት። እምነት የሚባለውም እኮ እርግጠኝነት ወይንም conviction ነው። ስለዚህ እርግጠኛ ናችሁ። ይህንን ገንዘብ እዚህ ዓለም ውስጥ ከማግኘታችሁ በፊት እናንተ በማይታየው ዓለም ውስጥ ለራሳችሁ ሰጥታችሁታል። ስለዚህ ምንም የሚያሳስባችሁ ነገር የለም። ይሄ ነገር እንዳለ አላፊ እንደሆነ ነው የምታውቁት። ምክንያቱም የእናንተ ትክክለኛ እውነታ የማይታየው ዓለም ውስጥ ያለው ህይወት ነው። Financial ምሳሌዎችን የምሰጠው ሁላችንንም የጋራ የሚያደርገን አንድ ምሳሌ ስለሆነ ብዬ አስቤ ነው። በህይወታችሁ በተቸገራችሁበት መንገድ ይህንን ምሳሌ መጠቀም ትችላላችሁ። እኔ ዋና መሰረቱን እንድትረዱ ብቻ ስለምፈልግ ነው። ዛሬ የቆረጣችሁት ሎተሪ ምናልባትም የበዓል ቀን ስትመለከቱት ባለ ዕጣ እንደሆናችሁ ተገንዝባችሁ በንጋታው ያ ገንዘብ እናንተ account ውስጥ ይገባል ብትባሉ ዛሬ ላይ ያላችሁ ማለትም ደግሞ በሂሳባችሁ ውስጥ የተቀመጠው ገንዘብ 0 ይሁን 100 ብር ምንም የሚያስጨንቃችሁ ነገር አይሆንም። ምክንያቱም ተኝታችሁ ስትነሱ ያ 100 ብር የነበረው ወይንም 0 ብር የነበረው ወደ 10 ሚሊዮን 20 ሚሊዮን እንደሚገባ ታውቃላችሁ። ምክንያቱም ሎተሪው ደርሶኛል ብላችሁ ነው የምታስቡት። ነገ ይገባል ብላችሁ እርግጠኛ ናችሁ። እምነትም እንደዚህ ነው። ያላያችሁትን ያልነካችሁትን ገንዘብ አለኝ ብላችሁ እንደማመን ነው። ይህንን ቪዲዮ ለእናንተ ሳቀርብላችሁ ስታዳምጡትም ምናልባት የሞኝ ምክር ነው ወይንም ደግሞ delusional ሆንን የቅዠት ዓለም ውስጥ ተቀመጥን ብላችሁ እንድታስቡ አልፈልግም። ምክንያቱም ይህንን delusional ወይንም ደግሞ ቅዠት ካላችሁት የምርም ቅዠታም ብትሆኑ ይሻላችኋል። ምክንያቱም ጥሩ ነገር ነው realistic መሆን ወይንም ደግሞ ይቺን ዓለም እንደሆነችዋ በሁኔታዋና በሚፈጠሩት ነገሮች እያየን የምንገመግም ከሆነ ህይወታችን በጣም መራራ ነው የሚሆነው። እምነትም ደግሞ ትንሽ እብደትን ይጠይቃል። ያልታየን ነገር እንደታየ አድርጎ ማመን እኮ ነው። እዚህች ዓለም ውስጥ አማኝ የሚባል ሰው እንዳለ እብድ የሚባል ሰው ነው። ምክንያቱም ህዝቡ አይረዳውም። በሁኔታዎችና በነገሮች ላይ የሚንተራስ አይነት ሰው አይደለም። የራሱን ቤት በማይፈርስበት ምንም ብል በማይበላው ቦታ የሰራ ሰው ነው። ያንን የት ነው መስራት የምችለው ካላችሁ ደግሞ ውስጣዊ ዓለማችሁ ውስጥ ነው። የማይታየው ዓለማችሁ እዛ ስለሆነ ምንም ቢሆን ምንም አይነት ችግር በህይወታችሁ ላይ ቢፈጠር ያንን ችግር መጋፈጥ አልችልም ብላችሁ ፈሪ ልትሆኑ አይገባም።
ፍርሃት የእናንተ መጨረሻችሁ ነው። ሰይጣን ምንድን ነው? ሰይጣን እኮ ማለት ፍርሃት ማለት ነው። ከዛ የበለጠ ነገር አይደለም። በህይወታችሁ ምንም አይነት ችግር ቢፈጠር ነው ምላችሁ፣ ያንን ችግር avoid ልታደርጉት አይገባም። ተጋፈጡት። ያ ስሜት ለምን እንደሚሰማችሁ ራሳችሁን ጠይቁ። ምክንያቱም አይምሯችሁ ጀርባ ላይ ቁጭ ብሎ እስከተቀመጠ ድረስ እንደ አረም ከስር ከስር እየበቀለ እናንተን የሚገላችሁ ነገር ይሆናል። ስትጋፈጡት ግን ምንም power እንደሌለው ልብ ትላላችሁ። ያ ነገር አቅም የለውም። እናንተ ናችሁ አቅም ያላችሁ። እዚህ ዓለም ላይ ምንም አይነት ችግር ይፈጠርባችሁ ከችግሮቻችሁ በላይ እንደሆናችሁ እወቁ። እባካችሁ ከሰው በታች አትሁኑ። አቅማችሁ በጣም በጣም ከፍ ያለ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።